ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዓለም ዙሪያ ያላችሁ ሁሉ፣ እኔ ዘማሪ ያዕቆብ ሶደና እባላለሁ። ከድሮ ጀምሮ ያው በመዝሙር ነው የምታወቀው። አሁን ደግሞ በማስተማር ነው። ብዙውን ጊዜ የእግዚአብሔርን ቃል በማስተማር አገለግላለሁ። ዛሬ ከእግዚአብሔር ቃል ለመካፈል የፈለግኩት ስለ መንፈስ ቅዱስ ስራ ነው። ርዕሱ መንፈስ ቅዱስና ስራው በሚለው ሊሆን ይችላል። ያለ መንፈስ ቅዱስ ስራ አማኞች ምንም በራሳቸው ኃይል የላቸውም። መንፈሳዊ ተግባርንና መንፈሳዊ ስራን ማገልገል የምንችለው በመንፈስ ቅዱስ ኃይል እንደሆነ የእግዚአብሔር ቃል ይናገራል። ዘካርያስ ላይ ዘሩባቤል ኢየሩሳሌምን ቤተ መቅደስ ለመስራት በአስተዳደር ወይንም በ government leadership እግዚአብሔር እንዲመራው የጠራው ሰው ነው። በመሪነት ሕዝብን እንዲመራ እግዚአብሔር የጠራው ሰው ነው። ዘካርያስ ምዕራፍ 4 ከቁጥር 6 ያለውን በጌታ ስም አነብላችኋለሁ። እንዲህ ይላል። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ፣ አንተ ምንድር ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብሎ እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ ይላል። በዚህ ቦታ ላይ ለዘሩባቤል የተባለው ነገር ምንድን ነው? በመንፈሴ ነው ማገልገል ያለብህ፣ በመንፈሴ ነው እንጂ በኃይልህና በብርታትህ አይደለም። በኃይሌና በብርታቴ ስኬት አይደለም የሚመጣው። በመንፈሴ ስታገለግል፣ በመንፈሴ ስትሰራ፣ በመንፈሴ ስትወጣ፣ በመንፈሴ ስትናገር፣ በመንፈሴ ስትመራ ስኬት ይሆንልሃል የሚለው ነው ቃሉ የሚናገረው። ዛሬም ወንድሞቼና እህቶቼ በራሳችን ጉልበትና በራሳችን አቅም አንዳችን ነገር ማድረግ አንችልም። እኛ በእግዚአብሔር ኃይል ነው ስኬታማ ልንሆን የምንችለው። ብናገለግል፣ ብንሰራ፣ መንፈሳዊ ነገር ላይ ብዙ ነገርን ለማድረግ ብንፈልግ በእግዚአብሔር መንፈስ ከሆነ ብዙ ስኬትን ማግኘት እንደምንችል ይህ ቦታ ይናገራል። ከዚህ ውጭ ደግሞ ለመንፈስ ቅዱስ ኃይል የሚናገረው ዋናው ቃል በአዲስ ኪዳን ውስጥ ይገኛል። ያንንም ስፍራ በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ሐዋርያት ሥራ ምዕራፍ 1 ከቁጥር 8 ያለውን ስፍራ አነብላችኋለሁ። ስፍራው እንዲህ ይላል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ይላል። ኃይልን የምትቀበሉት መቼ ነው ነው የሚለው? ኃይልን የምትቀበሉት መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ነው። ኃይልን ትቀበላላችሁ ያኔ። ያኔ ደግሞ ትወጣላችሁ፣ ከዚህ ቦታ ትወጣላችሁ። እዚህ ቦታ ተወስናችሁ አትቀሩም። በኢየሩሳሌም ብቻ ተወስናችሁ አትቀሩም። በኢየሩሳሌም ዛሬ አላችሁ። ያ ኃይል ሲመጣ ግን ምን ትሆናላችሁ ነው የተባለው? ከኢየሩሳሌም ወደ ይሁዳ ትወጣላችሁ፣ ወደ አውራጃ ደረጃ ትደርሳላችሁ። አገልግሎታችሁ እስከ አውራጃ ድረስ ይሰፋል። ወደ ይሁዳ አውራጃ ትሰፋላችሁ በአገልግሎታችሁ። የአውራጃ ደረጃ በይሁዳ ደግሞ ተወስናችሁ አትቀሩም። አሁንም ምን ትሆናላችሁ ነው? በአውራጃ ደረጃ ብቻ ሳይሆን ወደ ሰማርያ ትወጣላችሁ፣ ወደ ክልል ደረጃ ታድጋላችሁ፣ ከፍ ትላላችሁ፣ እያደጋችሁ ትሄዳላችሁ። የተጀመረው በኢየሩሳሌም ሊሆን ይችላል። ተመልሶ ወደ አውራጃ ትወጣላችሁ። እዚህ ብቻ ተወስናችሁ አትቀሩም። በአውራጃም ተወስናችሁ አትቀሩም። ደግሞ ምን ትሆናላችሁ? ወደ ሰማርያ ደረጃ ትወጣላችሁ ይላል። ሰማርያ ላይ ብቻ አይደለም፣ አሁንም እድገታችሁ ይጨምራል የሚለውን ይናገራል። በሰማርያ ብቻ ሳይሆን በአራተኛ ደረጃ እስከ ምድር ዳርቻ ድረስ ትወጣላችሁ ይላል። የእግዚአብሔር ስም የተባረከ ይሁን። ስለዚህ መንፈስ ቅዱስ ኃይል ምን ያደርጋል ቢባል፣ የመንፈስ ቅዱስ ኃይል ሰዎች ባሉበት ቦታ ተወስነው እንዲቀሩ አያደርግም።
አገልግሎታቸው እንዲያድግ ያደርጋል። ካሉበት ቦታ እያደጉ እንዲሄዱ፣ እያደጉ እንዲሄዱ፣ ተቀባይነታቸው እየበዛ፣ የአገልግሎት አቅማቸው እየበዛ፣ ኃይልን እየጨመሩ እንዲሄዱ ያደርጋል የሚለውን ነው ይህ ክፍል የሚናገረው። ኢየሱስ ክርስቶስ ከሞት ከተነሳ በኋላ በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ለደቀ መዛሙርት ስለ መንፈስ ቅዱስ አገልግሎት አንድ ሐሳብ ተናግሮ ነበረ። የተናገረውን ሐሳብ እዛ ቦታ ላይ እናነባለን። ከሞት ከተነሳ በኋላ 40 ቀን በምድር ላይ ቆይቷል ከዕርገቱ በፊት። እና በእነዚያ ጊዜያቶች ውስጥ ተገናኝቶ ማለት ነው። በተገናኘበት ለደቀ መዛሙርት ስለ መንፈስ ቅዱስ ብዙ ነገር ተናግሯል። የሚያስፈልገውን ነገር ተናግሮ ነበረ። ከዛም በፊት፣ ከመሞቱም በፊት በዮሐንስ ወንጌል ላይ በምንመለከትበት ጊዜ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም። ስለዚህ አጽናኙ ወይንም መንፈስ ቅዱስ ወደ እናንተ ይመጣ ዘንድ እኔ ብሄድ ለእናንተ ይሻላችኋል የሚለውን ኢየሱስ ሲናገር ነበረ። የኢየሱስ መሄድና የመንፈስ ቅዱስ ማምጣት ምንድን ነው ጥቅሙ ቢባል፣ የመንፈስ ቅዱስ ማምጣት፣ የኢየሱስ መሄድ የመንፈስ ቅዱስ ማምጣት አስፈላጊነቱ ምንድን ነው ቢባል፣ አገልጋዮች ኃይልን ሊያገኙ የሚችሉት በመንፈስ ቅዱስ መምጣት ነው። በመንፈስ ቅዱስ መውረድ ነው። በመንፈስ ቅዱስ መውረድ ነው። በማገልገላችን አገልጋዮች ኃይልን፣ ጉልበትን፣ አቅምን፣ ብርታትን፣ ጥንካሬን፣ አልፎ መሄድን፣ ዘልቆ መሄድን አገልጋዮች ማግኘት የሚችሉት ኢየሱስ ቢሄድና መንፈስ ቅዱስ ቢመጣ መሆኑን ኢየሱስ ተናግሯል። ይህንን ግልጽ አድርጎ ነው የተናገረው። ግልጽ አድርጎ ተናግሯል። ግልጽ አድርጎ ነው የተናገረው። የእግዚአብሔር ስም የተባረከ ይሁን። ይህንን ደግሞ ኢየሱስ እንዲህም ብሎ ተናግሮ ነበረ። በእኔ የሚያምኑ እኔ ከማደርገው በላይ ያደርጋሉ የሚለውንም ተናግሯል። ዮሐንስ ወንጌል ምዕራፍ 14 ላይ በእኔ የሚያምኑ እኔ ከማደርገው የሚበልጥ ነገር ያደርጋሉ የሚለውንም ተናግሯል። ይህንን ማድረግ የሚችሉት በምንድን ነው ቢባል የመንፈስ ቅዱስ ኃይል በአማኞች ላይ ሲወርድ ነው። ስለዚህ የመንፈስ ቅዱስ ኃይል የበለጠ አስፈላጊያችን ነው። አገልግሎታችን ጌታን አምነን ለማድረግ ለምንፈልገው ነገር ሁሉ የመንፈስ ቅዱስ ኃይልና አቅም በጣም አስፈላጊያችን፣ በጣም የሚያስፈልገን ነገር ነው። መጠበቅ ያለብን ነገር ነው። መጠማት ያለብን ነገር ነው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ እኮ ስለ መንፈስ ቅዱስ የተናገረው ይሄንን ብቻ አይደለም። የተናገረው ነገር ምንድን ነው? ሌላው ነገር ቢባል መንፈስ ቅዱስ በአማኞች ላይ ሲወርድ ሊሆን ያለውን ነገር ኢየሱስ በዮሐንስ ወንጌል ላይ ሲያስተምር ነበር። ሲያስተምር ነበር። ብዙ ነገር ሲናገር ነበር። ብዙ ነገር ሲናገር ነበር። በውስጣቸው የህይወት ውሃ ወንዝ እንደሚፈስ ኢየሱስ ተናግሮ ነበር። መንፈስ ቅዱስ በህይወታቸው ላይ በአማኞች ህይወት ሲመጣ፣ የመንፈስ ቅዱስ ኃይል ሲመጣ የህይወት ውሃ ወንዝ ከአማኞች ሆድ ውስጥ እንደሚፈልቅ ኢየሱስ ሲናገር ነበር። እና ይሄ የሚናገረው ምንድን ነው? መንፈስ ቅዱስ ምን ያክል አስፈላጊያችን እንደሆነ ይህ ክፍል ይናገራል። ኢየሱስ ይህንን ካስተማረ በኋላ ደግሞ ከሞት ከተነሳ በኋላ እስከ ዕርገት ባለው 40 ቀናት ውስጥ ኢየሱስ ክርስቶስ ስለ መንፈስ ቅዱስ አስፈላጊነትና መንፈስ ቅዱስን የበለጠ ደግሞ መጠበቅ እንዳለባቸው፣ መንፈስ ቅዱስ ሳይወርድ የትም መውጣት እንደሌለባቸው፣ መጠበቅ እንዳለባቸው አጥብቆ ኢየሱስ ሲያስተምር እናያለን። ሉቃስ ወንጌል ምዕራፍ 24 ከቁጥር 49 ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ስፍራው እንዲህ ይላል፣ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። ይኸውላችሁ፣ እነሆ አባቴ የሰጠውን ምን ተስፋ? መንፈስ ቅዱስ ተስፋ ነበር። መንፈስ ቅዱስ ተስፋ ነበር። በኢዩኤል ላይ እንደተጻፈው መንፈሴን በወንድ ልጆቼና በሴት ልጆቼ ላይ አፈሳለሁ የሚለው ትንቢት ነበር። መንፈሴን በወንድ ልጆቼና በሴት ልጆቼ ላይ አፈሳለሁ የሚለውን ትንቢት እግዚአብሔር በኢዩኤል ላይ ተናግሮ ነበር። እና አባቴ የሚልከውን ተስፋ አባቴ የሚሰጠውን ተስፋ እኔ እልክላችኋለሁ ይላል። መቼ? እሱ ሲሄድ ማለት ነው። ወደ አብ ሲያርግ ምን ይሆናል? ይህንን ተስፋ ይልካል ማለት ነው። ይህ ተስፋ ደግሞ ምንድን ነው ቢባል የመንፈስ ቅዱስ ተስፋ ነው ማለት ነው። የመንፈስ ቅዱስ ተስፋ ኢየሱስ ይልካል ማለት ነው። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ምን ሁኑ? በኢየሩሳሌም ከተማ ቆዩ። እስከ መቼ? ከላይ ኃይልን እስክትለብሱ ድረስ። ኃይልን እስካልለበሳችሁ ድረስ ከኢየሩሳሌም ከተማ አትውጡ። ጸልዩ፣ ጹሙ። ቁጭ ብላችሁ ጹሙ፣ ጸልዩ። በቃ ጠብቁ የመንፈስ ቅዱስን ተስፋ የሚለውን ኢየሱስ ደቀ መዛሙርትን ካስተማረ በኋላ ነው እንግዲህ ወደ አብ ያረገው፣ ከእነርሱም የተለየው ማለት ነው። ስለዚህም ሐዋርያ ሥራ ምዕራፍ 1 ወደ መጨረሻ አካባቢ ስናይ በሰገነት ላይ ሲጾሙና ሲጸልዩ ነበረ። ያው ይጠብቁ ነበረ ማለት ነው። ይጠብቁ ነበረ ማለት ነው። ይህ የሐዋርያ ሥራ መጽሐፍ አንዳንዴ በሁለት ክፍል ይከፈላል። አንዳንዶች ደግሞ ልክ በዚህ በምዕራፍ 1 ቁጥር 8 ላይ እንደተጻፈው፣ ሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ እንደተጻፈው ነው መጽሐፉን የሚከፍሉት ራሱ ማለት ነው። ከምዕራፍ 1 እስከ ምዕራፍ 5 ድረስ በኢየሩሳሌም ያለውን አገልግሎት ብለው ይናገራሉ። አንደኛው የአከፋፈል ሁኔታ ማለት ነው። ከምዕራፍ 1 እስከ ምዕራፍ 5 ድረስ በኢየሩሳሌም ከተማ ሐዋርያት ያገለገሉትን አገልግሎት ይናገራል። ከምዕራፍ 5 እስከ ምዕራፍ 7 ድረስ ደግሞ በይሁዳ ደረጃ ወጥቶ በአውራጃው ደረጃ እንዳገለገሉ፣ ይህንን መንፈስ ቅዱስ በሐዋርያት ሥራ ምዕራፍ 2 ላይ ከተቀበሉ በኋላ ማለት ነው። መንፈስ ቅዱስ ኃይል ከተጠመቁ በኋላ፣ የመንፈስ ቅዱስ ኃይል በእነርሱ ላይ ከወረደ በኋላ ነው እንግዲህ መውጣት የተጀመረው ማለት ነው። መውጣት የተጀመረው ምንድነው? የመንፈስ ቅዱስ ኃይል ምዕራፍ 2 ላይ በእነርሱ ላይ ከወረደ በኋላ ምንድነው የሆኑት? ከኢየሩሳሌም ወደ ይሁዳ ወጣ አሉ። ወደ ይሁዳ ወደ አውራጃ ድረስ በአገልግሎታቸው ወጣ አሉ ማለት ነው። ቁጥራቸውም እየበዛ የሄደው እኮ ከመንፈስ ቅዱስ መውረድ በኋላ ነው። ከዛ በፊት ቁጥራ 120 አካባቢ ነበሩ። 120 አካባቢ እንደነበሩ ይነገራል። ከመንፈስ ቅዱስ ኃይል በእነርሱ ላይ ከመውረዱ በፊት ቁጥራቸው እስከ 120 ብቻ እንደነበረ ይነገራል። ግን በዛ ምዕራፍ ሐዋርያ ሥራ ምዕራፍ 2 ላይ ጴጥሮስ በሰበከው ስብከት ነው አንድ ጊዜ ይህ መንፈስ ቅዱስ ከወረደ በኋላ ማለት ነው። ኃይልን ከሞሉ በኋላ ማለት ነው። በዚህ በተሞላበት ኃይል ጴጥሮስ አንዴ ሲሰብክ ነው እንግዲህ 3000 ሕዝብ አንዴ ነው ጌታን የተቀበለውና በእነርሱ ላይ የተጨመረው ማለት ነው። ስለዚህ ይህ አንዴ ለመጀመሪያ ጊዜ ብቅ ብሎ በእነርሱ ላይ የወረደው መንፈስ ቅዱስ አንዴ ውጤታማ ስራ በዕለቱ ሰርቷል ማለት ነው። ውጤታማ ስራ መስራቱ በሊሳን መናገሩ ብቻ አይደለም። ትልቁ ውጤታማ ነገር ምን ነበረ ቢባል 3000 ነፍሳት በእነርሱ ላይ ተጨመሩ፣ 120 በነበሩት ላይ። የእግዚአብሔር ስም የተባረከ ይሁን። ቤተ ክርስቲያን ተወለደች በዕለቱ። መንፈስ ቅዱስ በመውረዱ ምክንያት ነው ቤተ ክርስቲያን የተወለደችው። መንፈስ ቅዱስ በእነርሱ ላይ በወረደበት ቀን ነው፣ ከመንፈስ ቅዱስ መውረድ ጋር ነው የቤተ ክርስቲያን ልደት የተካሄደው። የእግዚአብሔር ስም የተባረከ ይሁን። እንግዲህ የቤተ ክርስቲያን መወለድና የነዚህ 3000 ሕዝብ አንድ ቀን መመለስ ምንድነው? የመንፈስ ቅዱስ ኃይል ስራ ውጤት ነው። እግዚአብሔር ስም የተባረከ ይሁን። ዛሬ መንፈስ ቅዱስን ብንጠባበቅ፣ በመንፈስ ቅዱስ ለማገልገል እርሱ በሚሰጠው ኃይል ልክ ለዘሩባቤል እንደተባለው በመንፈስ